ሰዓቱ የስፖርት ነው። የሀገር ውስጥና የውጭ ስፖርታዊ መረጃዎችን አሰባስቦ አማኑኤል ጸጋዬ እዚህ ስቱዲዮ ተገኝቷል። አማኑኤል፣ የአየር ሰዓቱ ያንተ ነው።
አመሰግናለሁ። እንደምን ዋላችሁ ተመልካቾች፣ የቀን ስፖርታዊ ዜናዎቹን ወደ እናንተ አደርሳለሁ። በአማራ ክልል በየካቲት ወር ብቻ አምስት ሀገር አቀፍና አምስት ክልል አቀፍ ስፖርታዊ ውድድሮች ተካሂዷል። እነዚህ ውድድሮች ክልሉ በህልውና ዘመቻ ላይ በቆየበት ወቅት ተቀዛቅዞ የነበረውን የስፖርት ዘርፍ በማነቃቃት ከ24 ሚሊዮን ብር በላይ እንዲንቀሳቀስ ምክንያት ሆኗል። ኪዳነ ማርያም ብርሃኔ ተጨማሪውን ይነግረናል።
አመሰግናለሁ። ባለፉት 7-8 ወራት በአማራ ክልል የስፖርት እንቅስቃሴዎች ቆመው እንደነበር የሚታወስ ነው። በዋናነት አሸባሪው የትግራይ ወራሪ ቡድን በክልሉ በፈጸመው ወረራ ምክንያት እንግዲህ በህልውና ዘመቻ ክልሉ ነበር። ከዛ መልስ እንግዲህ የአማራ ክልል ወጣቶችና ስፖርት ጉዳይ ቢሮ በተለይ ስፖርታዊ ውድድሮች ወደ አማራ ክልል እንዲመጡ ሰፊ ስራ ሲሰራ ቆይተዋል። ከዚህ ውስጥ ደግሞ በየካቲት ወር ከፌዴሬሽኖች ጋር በመነጋገር በርካታ ውድድሮች ወደ አማራ ክልል እንዲመጡና ውድድር እንዲያስተናግድ አማራ ክልል ሰፊ ስራ ሲሰራ ቆይተዋል። ይህም ተሳክቶ እንግዲህ በየካቲት ወር በርካታ ሀገር አቀፍና ክልል አቀፍ ውድድሮች በአማራ ክልል ተካሂደዋል። እስኪ የተወሰኑትን በሀገር አቀፍ ውድድር የተደረጉትን ወደ እናንተ እናድርስ። አንደኛው ሀገር አቀፍ የባህል ስፖርቶች ውድድር ነው። ይህ ውድድር ደብረ ብርሃን ከተማ ላይ ተካሂዷል። 7 ዞኖችና ሁለት ከተማ አስተዳደሮች ተሳትፎበታል። ከዛ ውጭ ደግሞ እንግዲህ ከፍተኛ ሊግ ምደባ ነው። ይህ ውድድር ደግሞ በባህር ዳር ከተማ 10 ክለቦችን እያሳተፈ አሁን ላይ እየተደረገ የሚገኝ ሌላኛው ሀገር አቀፍ ውድድር ነው። ከዛ ውጭ ደግሞ የኢትዮጵያ እጅ ኳስ ፕሪሚየር ሊግ ነው። ይህ ውድድር እንግዲህ በ10 ክለቦች መካከል በባህር ዳር ዓለም አቀፍ ስቴዲየም ከሰሞኑ ሲካሄድ ቆይቶ ፍጻሜውን አግኝቷል። ከ20 ዓመት በታች የወንዶች ፕሪሚየር ሊግም ሌላኛው በሀገር አቀፍ ደረጃ የተደረገ ውድድር ነው። ይህ ውድድር እንግዲህ ጎንደር ከተማ እያስተናገደች ትገኛለች። 10 ክለቦችን በዚህ ውድድር እየተሳተፉ ይገኛሉ። ከዛ ውጭ የኢትዮጵያ ቅርጫት ኳስ ፕሪሚየር ሊግ ነው። ይህ ውድድር እንግዲህ በየካቲት ወር ከተደረጉ በአማራ ክልል ከተደረጉ ሀገር አቀፍ ውድድሮች መካከል አንደኛው ነው። ጎንደር ከተማ አስተዳደር ይህን ውድድር እያስተናገደ ይገኛል። አምስት ክለቦች በወንዶች እንዲሁም ደግሞ አምስት ክለቦች በሴቶች ይሳተፉበት ይገኛሉ። እንግዲህ የአማራ ክልል ስፖርት ዘርፉን ለማነቃቃት ከተደረጉ ሀገር አቀፍ ውድድሮች መካከል አምስቶች በዋናነት እነዚህ ናቸው። በክልል አቀፍ የተደረጉ ውድድሮችን እንመልከት። በክልል አቀፍ ውድድር ከተዘጋጁት መካከል ጃን ሜዳ ሀገር አቋራጭ ማጣሪያ አንደኛው ነው። ይህ ውድድር ደብረ ማርቆስ ላይ ተካሂዷል። ከ500 በላይ አትሌቶች የተሳተፉበት ውድድር ነው። ሌላኛው የባህር ዳር ብስክሌት ውድድር ነው። እንግዲህ በየካቲት ወር ከተደረጉት የውድድር አይነቶች መካከል አንደኛው ይህ ውድድር በባህር ዳር ከተማ ተካሂዷል። ከ80 በላይ ተወዳዳሪዎች ተሳትፈውበታል። በዋናነት ዓላማው ደግሞ በ1990ዎቹ ተዳክሞ የነበረውን የባህር ዳር ብስክሌት ውድድር ለማነቃቃት ታስቦ የተዘጋጀ ውድድር ነው። ሶስተኛው የአማራ ክልል አትሌቲክስ ሻምፒዮና ነው። ይህ ውድድር እንግዲህ በባህር ዳር ተካሂዷል። 9 ዞኖችና 9 ክለቦች እንዲሁም ደግሞ ማዕከላት ተሳትፎበታል። በዋናነት በባህር ዳር ዓለም አቀፍ ስቴዲየም በስኬት የተጠናቀቀ አንደኛው ክልል አቀፍ ውድድር ነው። ወደ አራተኛው ስናልፍ የዞኖች አትሌቲክስ ማጣሪያ ውድድር ነው። ይህ ውድድር እንግዲህ በዞኖች በየዞኑ አትሌቶች ተሳታፊነት ውድድሩ ተካሂዷል። ወደ አምስተኛው ስናልፍ መስማት የተሳናቸው አትሌቲክስ ሻምፒዮና በባህር ዳር እንግዲህ እየተካሄደ ነው የሚገኘው። ወደ 70 የሚሆኑ አትሌቶች በዚህ ውድድርም በባህር ዳር ዓለም አቀፍ ስቴዲየም ውድድራቸውን አድርገዋል። እንግዲህ በክልል አቀፍ የተዘጋጁ ውድድሮች እነዚህን ሲመስሉ የስፖርት እንቅስቃሴውን በሀገር አቀፍም በክልል አቀፍም የተሻለ መነቃቃት ፈጥሯል ማለት እንችላለን። እነዚህ ውድድሮች መደረጋቸው በኢኮኖሚው ዘርፍ በአማራ ክልል ምን ያህል ተጠቃሚ ሆነ የሚለውን እንመልከት። አንደኛው ሀገር አቀፍ የባህል ስፖርት በደብረ ብርሃን ሲካሄድ ከ1000 በላይ አትሌቶች ተሳትፎበታል። እንግዲህ ከ4 ሚሊዮን 200 ሺህ ብር በላይ ገቢ ተገኝቷል ማለት ይቻላል። ከዛ ውጭ ከፍተኛ ሊግ ምድብ ሀን ስንመለከት 10 ክለቦች በባህር ዳር አሁን ላይ እየተሳተፉ ይገኛሉ። በዚህ መሰረት እንግዲህ ወደ 15 ሚሊዮን ብር በላይ ወጪ ያደርጋሉ ተብሎ ይጠበቃል ክለቦቹ። በዚህም እንግዲህ አማራ ክልል ሌላው ተጠቃሚ የሆነበት አጋጣሚ ነው በስፖርቱ ዘርፍ። ሶስተኛው እጅ ኳስ ፕሪሚየር ሊግ ነው። ይህ ውድድር እንግዲህ 10 ክለቦች ተሳትፎበት ተጠናቋል። ከ2 ሚሊዮን 300 ሺህ ብር በላይ የሚገመት ገንዘብም በዚህ በእጅ ኳስ ፕሪሚየር ሊጉ ገቢ ተደርጓል ማለት ይቻላል። ከ20 ዓመት በታች የወንዶች ፕሪሚየር ሊግ ጎንደር ላይ ሲካሄድ 10 ክለቦች እየተሳተፉበት ይገኛሉ። ከ3 ሚሊዮን 700 ሺህ ብር በላይም እንግዲህ ክለቦቹ ወጪ አድርገዋል ተብሎ ይጠበቃል ወይም ደግሞ ያደርጋሉ እስከሚጠናቀቅ ተብሎ ይታሰባል። የመጨረሻው የኢትዮጵያ ቅርጫት ኳስ ፕሪሚየር ሊግ ነው። የውድድርም ጎንደር ላይ ሲካሄድ 10 ክለቦች ተሳታፊ ናቸው። በዚህ መሰረት እንግዲህ 750 ሺህ ብር በላይ ወጪ ያደርጋሉ ተብሎ ተጠንቷል ወይም ደግሞ ቅድመ ግምት ሰጥቷል። በአጠቃላይ እንግዲህ የአማራ ክልል በየካቲት ወር ብቻ ከ24 ሚሊዮን ብር በላይ በስፖርቱ ዘርፍ ብቻ በሀገር አቀፍና በክልል አቀፍ ውድድሮች ላይ ገቢ ያገኛል ተብሎ ተገምቷል። ቀጣይ በአማራ ክልል የሚደረጉ ስፖርታዊ ውድድሮች ምን ይመስላሉ የሚሉትን ነው። አንደኛው የኢትዮጵያ ሴቶች ፕሪሚየር ሊግ ነው። ይህ ውድድር በባህር ዳር ይደረጋል ተብሎ ይጠበቃል። ሁለተኛው ደግሞ ቤትኪንግ የኢትዮጵያ ፕሪሚየር ሊግ ውድድር ነው። ይህ ውድድርም እንግዲህ በቀጣይ ወር በአማራ ክልል ይደረጋል ተብሎ የሚጠበቅ ሌላኛው ውድድር ነው። የመጨረሻው የኢትዮጵያ አትሌቲክስ ሻምፒዮና ነው። ይህ ውድድር እንግዲህ እንግዲህ በስኬት ባህር ዳር ታስተናግዳለች ተብሎ ይጠበቃል። በቀጣይ ጊዜያት በአማራ ክልል ከሚደረጉ የስፖርታዊ ውድድሮች መካከል በሀገር አቀፍ ከተጠቀሱ መካከል የሚጠቀስ ነው። በአጠቃላይ እንግዲህ እነዚህ ውድድሮች አማራ ክልል መደረጋቸው በኢኮኖሚም እንዲሁም ደግሞ ተዳክሞ የነበረውን የስፖርት እንቅስቃሴ ይበልጥ ያጎለብታሉ ተብሎ ይጠበቃል።
በአማራ ክልል የአትሌቶች ሕጋዊ ዝውውር እንዲኖር እየሰራ መሆኑን የአማራ ክልል አትሌቲክስ ፌዴሬሽን ገለጸ። ፌዴሬሽኑ በክልሉ ጠንካራ አደረጃጀት ያላቸው የአትሌቲክስ ማዕከላትና ክለቦችን ለመፍጠር እሰራለሁ ብሏል። ቴዎድሮስ ኃይለ ኢየሱስ ተጨማሪ አለው።
ለአትሌቲክስ ስፖርት ምቹ ከሆኑ አካባቢዎች አማራ ክልል አንዱ ነው። ከአማራ ክልል ከተለያዩ የአትሌቲክስ ማሰልጠኛ ማዕከላትና የአትሌቲክስ ክለቦች የወጡም ኢትዮጵያን በዓለም አቀፍ መድረኮች የሚወክሉ አትሌቶች ቁጥርም ከቀን ቀን እየበረከተ መጥቷል። ሆኖም የአትሌቶች ጤናማ ያልሆነ ፍልሰት አትሌቲክስ ማዕከላትና ክለቦች ከአትሌቶች ማግኘት የሚጠበቅባቸውን ጥቅም እንዳያገኙ እያደረገ መሆኑን የአማራ ክልል አትሌቲክስ ፌዴሬሽን ያነሳል።
የአማራ ክልል አትሌቶች በ international ደረጃ በጣም በርካቶች አትሌቶች ከአማራ ክልል የሚወጡ አትሌቶች ናቸው። በዋናነት በአዲስ አበባ ከተማ ላይ የሚገኙ ክለቦች በግብአትነት የሚጠቀሟቸው አትሌቶች አማራ ክልል ላይ የሚወጡት ናቸው። ነገር ግን አሁን እነዚህ አትሌቶች እንዴት ነው ለክልልስ እየጠቀሙ ነው ወይ የሚለውን ስንይዝ ሕግና ስርዓት ሳይከበር ለረጅም ጊዜ የቆየበት ሁኔታ ነው ያለው። የአማራ ክልል አትሌቲክስ መመሪያና ደንብ አለው ራሱን የቻለ የአትሌቶችን ቡድኖችና የስልጠና ማዕከሎችን manage የምናደርግበት የመመሪያና ደንብ አለ። ይህንን ተግባራዊ ከማድረግ ጋር ተያይዞ ያው ሰፊ የሆነ እጥረት፣ ውስንነት የነበረበት ሁኔታ ነው ያለው። ከዚህ ጋር ተያይዞ አትሌቶች በፈለጉበት ሰዓት ብቃታቸው peak performance ላይ በሚደርሱበት ሰዓት በቀላሉ ወደ ሌሎች ክለቦች የሚዘዋወሩበትና ክልሉ ከአትሌቶች ማግኘት የሚጠበቅበትን ጥቅም ሳያገኝ ለረጅም ጊዜ የቆየበት ሁኔታ ነው ያለው።
የአማራ ክልል አትሌቲክስ ፌዴሬሽን የአትሌቲክስ ማዕከላትና ክለቦችን ለመቆጣጠር ያወጣውን መመሪያም ባለፉት ጊዜያት አለመተግበሩም ክለቦችና አትሌቲክስ ማዕከላት አትሌቶችን ከማብቃትና መጋቢ ከመሆን ባለፈም የሚያተርፉት ነገር እንዳይኖር አድርጎ ሰንብቷል። በቀጣይም በመመሪያው መሰረት ጤናማ የሆነም የአትሌቶች ዝውውር እንዲኖር እንደሚሰራም ነው የአማራ ክልል አትሌቲክስ ፌዴሬሽን የገለጸው።
2014 መነሻ አድርገን የፌዴሬሽኑን የመመሪያና ደንብ strictly ተግባራዊ እንዲሆንና ክልሉ ከእያንዳንዱ አትሌት መጠቀም ያለበትን ነገር እንዲጠቀም፣ ያወጧቸው አሰልጣኞችም መመሪያው ተግባራዊ የሚሆን ከሆነ እነሱ የሚጠቀሙበት ሁኔታ ለማመቻቸት ያው በቁርጠኛ አቋም ይዘን ያው መመሪያውን ተግባራዊ በማድረግ ላይ እንገኛለን። የአትሌቶቹን ዝውውር ስርዓት ባለው መንገድ manage ለማድረግ ያው እንቅስቃሴ ላይ እንገኛለን ማለት ነው።
የአማራ ክልል አትሌቲክስ ፌዴሬሽን ከአትሌቶች ፍልሰት በተጨማሪም አትሌቲክስ ማዕከላትና የክልሉ ክለቦች ጠንካራ አደረጃጀት እንዲኖራቸውና የመፍረስ አደጋቸውን እንዲቀንሱ እንደሚሰራም ነው የአማራ ክልል አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊው አቶ ሀብታሙ የተናገሩት።
ቀደም ባሉ ዓመታት ያው በአትሌቲክስ በዋናነት በክለቦች አትሌቶችን በክለብ እንዲታቀፉ የማድረግ የመነቃቃት ሁኔታ ተፈጥሮ የቆየ ቢሆንም አሁን ከቅርብ ጊዜ ወዲህ ግን almost ጥረትን ስንመለከት አውስጎድ እየተንገዳገደ ያለ ክለብ አለ። ግሽ አባይ ምዕራብ ጎጃም ዞን ያለ ክለብ ነው። እነሱም የተንገዳገዱበትና አሁን revive ለማድረግ እየተንቀሳቀሰ ያለበት ሁኔታ አለ። ጫጫ ሰሜን ሸዋ ውስጥ ያለ ክለብ አለ። እነ መቄት እና ሌሎች ክለቦችም ከነበሩበት existence almost ወደ ኋላ የተመለሱበት ሁኔታ የተፈጠረበት ሁኔታ የነበረ ሲሆን ነገር ግን አሁን ያን ለማነቃቃት አሁን ግሽ አባይን በስፖርት ምክር ቤት ጉባኤ ላይ ያው በቀጣይ እንደሚቀጥልና ወደ ክለብ existence ነቱ እንደሚመጣ ያረጋግጥንበት ሁኔታ ነው የነበረው። የውድድር ተግባርን ልንመራ በምንችልበት ሁኔታ ያው ክለቦችና ቡድኖች እንዲጠናከሩ ያው ስራዎችን እየሰራን ያለበት ሁኔታ ነው ያለው ማለት ነው።